ሰላም ጤና ይስጥልኝ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ብዝት ትርፍርፍ ይበልልኝ። ይሄን ቪዲዮ የምትመለከቱ ሁላችሁ ማለት ነው። እና ያው ባለፈው ባቆምኩበት እቀጥላለሁ ማለት ነው። ያው የህይወት ታሪክ ለሁላችንም አለ። የሁላችን ህይወት ላይ የተለያዩ ነገሮች አሉ። አንዳቸው ጋር ያለው አንዳችን ጋር የለም፣ እኔ ጋር ያለው ሌላ ጋር ላይኖር ይችላል። ለአንዳችን ህይወት የአንዳችን ደግሞ ያው ትምህርት ሊሆን ይችላል በማለት ነው የጀመርኩት። በጀመርኩበት ቦታ እቀጥላለሁ ማለት ነው፣ እንደ እግዚአብሔር ፍቃድ ማለት ነው። ያው ባለፈው ያቆምኩበት ቦታ ስጀምር ያው ዘመድ ጋር ነበረ። ዘመድ ጋር መጥተን በምን መልኩ ነው የምናድገው? እንዴት ነበር አስተዳደጋችን? የምንመጣው ደግሞ በግፊት ነው? ፈቃደኛ ሆነን ነው የመጣነው? በቤተሰቦች ፍቃድ ነው? በነዛ በሰዎች ፍቃድ ነው የመጣነው? እንዴት ነው አመጣጣችን ነው? እነሱን ሲቀበሉ ደግሞ እንዴት ነበር የተቀበሉን? ከልጆቻችሁ ላይ ያሳነሱ ከልጆቻችሁም ያለው ነገር ከትምህርትም ከኢኮኖሚም ካለው አንፃር ሁሉም ከልጆቻችሁ ጋር እኩል ነው። ደሃ ቤት ከሆነ እንደ ደሃ ቤቱ ሰው ማንኛውም ልጅ ያድጋል። ሀብታም ቤት ከሆነም እንደዛው ማለት ነው። እና እንዴት ነው ዘመድ ጋር ያደግነው? አስተዳደጋችን እንዴት ነበረ? የተቀበሉትስ እንዴት ነበረ? አቀባበላቸው እና ከእሱ ነው የሚቀጥለው። ከምን ነበር ያቆምከው? ያው በግፊት ነበረ የመጣው? በግፊት አይደለም፣ በፍቃደኝነት ነበረ። እነሱ ሲጠይቁ፣ እናትና አባቴ ዘመዶቼ ሲጠይቁ እናትና አባቴ እሺ ትምህርትም እንድትማር፣ የተሻለ ህይወት እንድትኖር፣ ቢያንስ እንኳን ከገጠር ከተማ ትንሽ የተሻለ ይመስላል፣ ለዛ የተሻለ ነገር ታገኛለች በማለት ነው የለቀቁኝ ማለት ነው። ከእናትና ከአባቴ ፊት ላይ ነው ያመጡኝ፣ ከእናትና ከአባት እጅ ላይ ነው ያመጡ። ካመጡ በኋላ እንደራሳቸው አሳደጉ፣ እንደራሳቸው ልጅ አላሳደጉም። እንዴት ነበር አያያዝ? እና ከዛ አንፃር ነው ይሄን ቪዲዮ የጀመርኩት ማለት ነው። ካመጡም በኋላ እንደራሳቸው ልጅ የያዙት እሱ ሰማይና ምድር ነው፣ የታወቀ ነው። ትምህርት ቤት ቢያንስ እንኳን በዛን ሰዓት ያው እቃን ወይ ህፃን ልጅም ሊሆን ይችላል፣ ህፃን ልጅም ልንጠብቅ እንችላለን። ቤት ያለው የሚሰራ ነገር ሊሆን ይችላል፣ የምሰራው የንግድ ቤትም ሊሆን ይችላል። ማንኛውም ንግድ ቤት ማለት ከሱቅም ከእንጀራ መሸጥም ከማጋጋርም ያለው ነገር ያ ሰው ከልብስ መነገድ ያ ሰው የሚነግደው የሚሰራውን ከእነሱ ጋር ለማየት መስራት ለማገዝ ከቤት ስራ ውጭ ማለት ነው። ከዛ አንፃር እንዴት ነበረ ከእነሱ ጋር እኔ ቆይታዬ? ያው ለትንሽ ጊዜ ቤት ቋንቋ እስክለምድ ቤት ነበርኩት። ትንሽ ልጅም ቤት ውስጥ ስለነበረች ከእሷ ጋር እሷን እያየኋት ከእሷ ጋር እንትን እያልኩት ስራውን ለመድኩት። ስራውን ደግሞ ያው ቤት መጥረግ ምናምን በማንኛውም ቤት አያስቸግርም። ገጠርም ቤት ይጠረጋል፣ ቤት ይጸዳል፣ የታወቀ ነው። እንደ ገጠር ቤት አዛባ ወደ ውጭ ይወጣል፣ ቤቱ ይጠረጋል፣ ይጸዳል። ከተማ ደግሞ እንዴት ነው? ይጠረጋል፣ ይወለወላል፣ በቃ ልዩነት የለም ማለት ነው። እዛ ጋር አዛባ ነው፣ እዚህ ጋር ቆሻሻ ነው። ልዩነት የለም ማለት ነው። እና ከዛ አንፃርም አላስቸገረኝም፣ የለቤቱ ምናምን አላስቸገረኝም። የምንሰራው ደግሞ የገጠር ሞያ እና እዚህ አንድ ነው። እሱ ላይ ልዩነት አለ። ስለዚህ እሱ ላይ እንጀራ ከመጋገርም ጀምሮ አሳይቶኛል፣ ወጥ እንዴት እንደሚሰራ አሳይቶኛል፣ አስተምሮኛል። እሱ ላይ እግዚአብሔር ይስጣቸው። ቋንቋ እስክለምድ ድረስ ብዙ ጊዜ ፈጀብሽ? ብዙ ጊዜ አልፈጀብኝም። 3 ወር ያህል እንኳን ብዙ አልፈጀብኝም። እየሰባበርኩትም በድፍረት እናገር ነበር። በጣም እየደፈርኩትም እናገር ሰው ይሄ ቋንቋ አላወቅኩትም ምናምን ነገር እንደው መጀመሪያ መጥፎ ቃላት የሚመጣው ምንድነው? በስድብ ነበረ። በአሁን አሁን ትልቅ ሆኖ ያው ስድብ በጣም ከባድ ነገር ነው። እኔ በቤተሰቦቼ ስድብ የሚባል ነገር እኛ በጣም ነው የምንፈራው። ቤተሰቦቼም በጣም ይቀጣሉ። ታላቆቻችን ራሱ ይቀጣሉ። ስድብ ነገር አንማርም። ግን እኔ ቋንቋውን ስለማላውቀው አማርኛውን ስላልተለመድኩት መጀመሪያ ቋንቋውን ስለምደው እሳደባቸው ነበር። ህፃን ልጆችን ከአጠገቤ የሚመጡ ልጅቷን መጥተው የሚመቱብኝ ምናምን እሳደብ ነበር በሱ ነው። ከዛ እንዴት ልጅቷ ትሳደባለች፣ እንደዚህ ትሳደባለች በአፏ እንደዚህ እናንተ ናችሁ እናንተ እንትን የምትሉ ነገር እሷ ትቀበላለች ገና ቋንቋው ስላላወቀች ነበር የሚባል የነበረው። እና ብዙም ጊዜ አልፈጀብኝም፣ 3 ወር። ከዛ ቀስ ቀስ እያልኩት እየሰባበርኩትም ለመድኩት ማለት ነው። እነሱ ጋር ስንት ጊዜ ቆየሁ? 7 ወር ብቻ ነው ቆየሁ። ምክንያቱም እዛ ቃል ገብቶ ያመጡ ነገር እዚህ አልተፈጸመልኝም። ስላልተፈጸመም ትምህርት መማር አልችልም። ቤት ውስጥ ብቻ ነው፣ ቤት ስራ ነው። ቤት እነሱ የሚሰሩ ነገር የሚነግዱ ነገር ከእሱ ጋር ወጥቼ ሻልባት እሷን ደግሞ እንጀራ ዳቦ ምናምን ይጋገር ነበር። እሱ ከእሷ ጋርም እሱን ነገር እንትን እላለሁ።
ከዛ አንፃር ትምህርት መማር ፍላጎት ስለነበረን ጉጉቱም ስለነበረ ትምህርት ቤት ስላልገባው በቃ በጣም እንትን ነበረ እና ከቤተሰቦች ያመጡኝ ነገር ቃል የገቡን አልፈጸሙም። ስለዚህ ከእነሱ ጋር መነጫነጭ ነው የጀመርኩት እኔም ማለት ነው። ወይ መመለስ አለባቸው ወይ ማስተማር አለባቸው። ከሁለት አንድ ማለት ነው። በዛ አንፃር ቤተሰብ ውስጥም እነሱም ደግሞ እኔ መልስ በሰጠው ቁጥር ከእኔ ላይ ጫና ነበረ። ልጆቿ ጫና ነበረው የዘመድ ልጆቿ እኔ መልስ በሰጠው ቁጥር ሁሉም ለምን መልስ ትሰጪያለሽ? እኔ ደግሞ እዛ ጋር ቃል ገብቶ ያመጡልኝ ነገር እዚህ ጋር እንዲፈጽሙልኝ ነው። ልጅም ስለነበርኩት ብዙ ነገሮችን ያንን ይሄ ይጎዳል ይሄ ይጠቅማል የምለው ነገር አላስታውልም። ልጅ ሲሆን ማናችንም ላይ ያለው ነው እናውቃለን። የምናስተውለው ነገር አለ የምናስተውለው እሱ እኔ የሚወረውረው ቃላት መልስ ብሎ ነው እንትን የሚለው እና መልስ ትሰጫለሽ እናቴ ነው። ከዛ አንፃር ከእነሱ ጋር ከልጆቹ ጋርም ብዙ ነገር አልተስማማም በአንደኛው ልጅ ጋር በተረፈ አልተስማማውም። ከእሱ አንፃር በቃ መውጣት ነበረብኝ ወደ ቤተሰቦችም ስለማይመልሱኝ። መውጣት ነበረብኝ በቃ ሰው ቤት ልገባ ነው አልኳት ሰው ቤት ሰራተኝነት ልገባ ነው አስገቢኝ አልኳት። ከዛ ለምን ስትለኝ በቃ መግባት እፈልጋለሁ እናትና አባትን እዚህ መጥቼ ላሻሽላቸው የሚፈልጉ ነገር ላድርግና እኔም ራሴን ልማር የሚማሩ ወንድም ታላቅ ወንድም ነበረ እና በዛን ሰዓት ወደ ስምንተኛ ክፍል ነበር እና ስምንተኛ ክፍል ወደ ከተማ ሄዶ ቤት ክራይ ተከፍሎ ዩኒፎርም አለ። በቃ ብዙ ነገሮችን ልሸፍን ነበረ ለወንድሜ አንተ በርትተህ ተማር እኔ እዛ አዲስ አበባ ሄጄ ያው አዲስ አበባን ስንመጣ ብዙ ነገሮች ከመሬት የሚታፈስ ሁሉም ነገር ይመስላችኋል ይመስለናል። ስንመጣና ከዛ አንፃር አዲስ አበባ ሄጄ ብር እልክልሃለሁ ልብስም እገዛልሃለሁ ደብተርም እኔ እችላለሁ በየአመቱ ምናምን ብዬ ነበር የመጣው ያ ነገር ደግሞ በአእምሮዬ ተቀረጸ በልጅነቴ አእምሮ ላይ ተቀረጸ። ያ ነገሩ ነው ትዝ የሚለኝ ከዛ እኔ ከመጣሁ ለቤተሰቦቼ ሳሙና እንኳን አልተላከላቸውም ምናምን ነገር ብዬ ተነጫናጨኩባቸው። ከእሱ አንፃር ወደ ሰው ቤት ገባሁ አስገቡኝ። በቃ መግባት አለብኝ ከእነሱ መለየት አለብኝ ብዬ ራሴ እንትን አልኩት ማለት ነው። ስወስን ይጎዳኛል አይጎዳኝም። ምንም ነገር አልመጣልኝም ምክንያቱም እነሱ ግዴታቸው ሲሆን እኔ ብጎዳም በአጠገባቸው ቢሆን ዝም አይሉኝም። ከዛ አንፃር እጎዳለሁ አይጎዳም በፍጹም እሱ ነገር አላስብም ምክንያቱም ያንን ቤተሰቦቼ ልረዳቸው ቤተሰቦቼን ላግዛቸው የሚለው ነገር ነው የሚመጣው እንጂ ሌላ ነገር አይደለም የሚመጣልኝ ከዛ ህይወት ተጀመረ በዚህ ማለት ነው። ህይወት እንደተጀመረ ያው ከእነሱ ተለያየው። በቃ መግባት አለብኝ ብዬ ወሰንኩት። ስቀጠር በዛን ሰዓት 30 ብር በጣም ትልቅ ብር ነው በ30 ብር ነው የተቀጠርኩት በጣም ትልቅ ብር ነው። እኔ ልጅ ሆኜ ስለመጣሁ በጣም እርቀት ሆኖ ነው እኔ ለራሴ አሁን የሚሰማኝ ማለት ነው። በዚህ እድሜ ለኔ በጣም ሩቅ ሆኖ ነው የሚሰማኝ ግን ሩቅ አይደለም የቅርብ ነበረ ነው። በቅርብ የነበረ ነው ቢያንስ እንኳን በ99 ያው 99 91 ኑሮ ሁሉም እርካሽ የነበረው ነው። እንግዲህ 99 እና 91 የትላንትና የነበረው ነው እና በ30 ብር ተቀጠርኩ በ30 ብር የሚገርም ብዙ ነገር ነው ሰርቻለሁ ብዙ ነገሮችን ሰርቻለሁ። ለእናትና ለአባት ጋቢ ገዝቼ እልክላቸው ነበር ለወንድሜ ቲሸርቶች እንደዚህ የተለያዩ ነገር የትምህርት ቤቱ ነገሩን ገዝቼ ደብተር እስክሪብቶ በቃ ብዙ ነገሮችን ሳሙና ምናምን ገጠር ላይ ብርቅ ነው እንደዚህ አይነት ነገር ሲላክ እና እልክላቸው ነበር በሚሄድ ሰው እንደዚህ ጎረቤት ላይ ዘመድ ሲሄድ እንደዚህ እንትን እያልኳቸው እየፈለኩት በአመት ሁለቴ ሶስቴ እንደዛ እልክ ነበር እና በእንደዛ ተጀመረ ህይወት ማለት ነው። ሰው ቤት መጥፎ ነገር ጥሩ ነገር ይገጥማል። ጥሩዎችም አሉ መጥፎችም አሉ ልክ እኛ አሁን ሰው ሀገር መጥተን ጥሩ ቤቶችም አሉ መጥፎ ቤቶችም አሉ መጥፎ ሰዎችም አሉ ጥሩዎችም አሉ። እንደ እድልም ነው። እና ጥሩዎችም አሉ መጥፎችም አሉ አዲስ አበባ ላይ ስለ እውነት እንጀራ የሚቆልፉት ሁሉም ገጥሞኛል እኔ በራሴ በኩል ሽሮ ሁሉም የሚቆልፉት ገጥሞኛል። እና ብዙ ጊዜ ከብዙ ጊዜ ይልቁ ጥቂት ቀን የተማርኩት ብዙ ነገሮችም ለኔ ህይወት ሆኖልኛል። መጥፎቹም አሉ ጥሩዎቹም አሉ በዚህ አንፃር ማለት ነው። ከዛ ያው 30 ብር በትልቅ ብር ነው የሚቆጠረው 30 ብር ከእነሱ ጋር አንድ አመት ያህል ሰራሁ። የማታ ትምህርት መግባት አለባት ምናምን ተባልኩ ማታ ትምህርት ገባሁ ማለት ነው። ስላሴ እና በጣም 4 ኪሎ ነበረ ሰፈራችን። እኔ የተቀጠርኩበት ሰፈር 4 ኪሎ ያው ከአክስቴ ትንሽ ከፍ ብሎ ማለት ነው ወደ 6 ኪሎ መሄጃ ላይ ነበረ እና ጥሩዎች ናቸው ሰዎች። ባልና ሚስት የነበሩ ትላልቆች ናቸው ማለት መሃን ናቸው ልጅ የላቸውም እና ጥሩዎች ነበሩ ቀስ እያሉ ነበር ያሳዩኝ። ከዛ በኋላ ያለው ህይወትም እንዴት ነው ከእነሱ ጋር ቆይታ እንዴት ነው በሚቀጥለው እቀጥላለሁ እንግዲህ። የተለያየ ነገሮችን እየተማርን ህይወት ብዙ ነገሮች አሉ። ከዛ በኋላ ህይወት ላይ ሲገባም እንዴት ነበረ?
ወደ ትዳርም ሲገባ እንዴት ነበረ? ትምህርት ቤት ላይስ ምንድነው የሚገጥመው? ማታ ትምህርት ቤት ላይ በአብዛኞቻችሁም ያው እናውቃለን ማታ ትምህርት ላይ ምን እንዲህ ያለ ግፊያ እንዳለ። ከሱ ከሱ አንፃር ብዙ ነገሮችን እወያያለሁ። ለጊዜው እንግዲህ ለዛሬ በዚህ ጋር አቆማለሁ። በጥሞናና በጥሩ እንድታዳምጡኝ እንደገና ደግሞ ያለውን ሀሳብም ስጡ። ከበፊቱ ላይ የለቀኩ ቪዲዮ ላይ በርቺ፣ ጠንክሪ ያላችሁ ልጆች አላችሁ። እንደዚህ በአካል ደግሞ ስደት ላይ የምታውቁኝ ጓደኞች አላችሁ። የሰጣችሁን አስተያየት አመሰግናለሁ። ቪዲዮ እስከ መጨረሻ ተከታተሉ። ባላችሁበት በድጋሚ ሰላማችሁ ይብዛል። መልካም ቆይታ።